መልካም ሰው አይደለም የወዳጁንና የጠላቱን ምስጢር ራሱ በጥንቃቄ ነው የሚይዘው። ስለተጣላ ብቻ ምስጢሩን አይበትንም። መጥፎ ሰው ደግሞ አይደለም የሚጠላውን ሰውና የሚወደውንና የኔ ነው የሚለውን ሰው ራሱ ምስጢሮቹን አይጠብቅም። በሄደበት ነው የሚዘራው። ነቢዩ ዓለይሂ ሰላቱ ወሰላም የአማኝን ባህሪ ሲገልጹ ወላ ተኹን መን ኻነክ፣ ያታለለህን ራሱ እሱን ራሱ አታታል ብለዋል። አይደለም ያላታለለህንና ያታለሉህን ሰዎች ልታታላቸው፣ ቃልህን ልታጥፍ፣ ምስጢራቸውን ልታባክን በፍጹም አይገባም። አለይኩም ወረሕመቱላህ። የረመዳን የመጨረሻዎቹ አካባቢ ላይ ከየትኛውም ጊዜ በተሻለ መልኩ በዱዓ ላይ መበርታት ያስፈልጋል። ለይለተል ቀድርን አገኛለሁ ብሎ የሚያስብ ሁሉም ሊያዘወትረው የሚገባውን ዱዓ ነቢዩ ዓለይሂ ሰላቱ ወሰላም ጠቁመዋል። አይሻ ረዲየላሁ አንሃ ከዕለታት አንድ ቀን ያ ረሱላላህ፣ ለይለተል ቀድር መቼ እንደሆነ ባውቅ ኖሮ በዚያ ዕለት የማደርገው ዱዓ ምን መሆን አለበት ብላ ነቢዩን ስትጠይቃቸው اللهم إنك عفو تحب العفو فاعف عني፣ ጌታዬ ሆይ አንተ ይቅር ባይ ወንጀልን አላፊ የሆንክ ጌታ ነህ፣ ይቅር ማለትና ይቅር መባባልንም ተወዳለህና ይቅር በለኝ የሚለውን ይህን ዱዓ ልትይ ይገባሻል ብለው ነቢዩ ዓለይሂ ሰላቱ ወሰላም ጠቁሟታል። ሐዲሱን ኢማሙ ትርሚዚ፣ ነሳኢ፣ ኢብኑ ማጀህና አሕመድ ዘግበውታል። ትክክለኛ ሐዲስ ነው። ታዲያ በዚህ ሐዲስ ላይ የተጠቆመውና የተጠቀሰው የአላህ ስም አፉው የሚለው ነው። اللهم إنك عفو የሚል ነው። ከሪም የሚል ጭማሪ የለውም። ነገር ግን በብዛት ብዙዎቻችን አንደበት ላይ اللهم إنك عفو كريم تحب العفو فاعف عني የሚል የተለመደ ሆኗል። ምንም እንኳ ከሪም የሚለውን መጨመር ስህተት ባይሆንም፣ ወንጀል ተደርጎ ባይወሰድም፣ ሁሌ በቋሚነት መጠቀማችንና የዘወትር መገለጫ ማድረጋችን ሐዲሱ ላይ ነቢዩ ዓለይሂ ሰላቱ ወሰላም ያስተማሩት ራሱ اللهم إنك عفو كريم የሚል ይመስላል። ያ ደግሞ ስህተት ነው። ስለዚህ አልፎ አልፎ አንድ ሰው اللهم إنك عفو كريم تحب العفو فاعف عني ቢል ችግር ላይኖረው ይችላል። ሁሌ በቋሚነት ማድረጉ ግን ሱናው ነቢዩ ያስተማሩት ያንን ቃል ይመስላልና ብንጠነቀቀው ብናስተካክለው መልካም ነው። هذا والله أعلم። አምስተኛው የዚክር አይነት هو التسبيح عشرا والتحميد عشرا وكذلك التكبير عشرا፣ 10 10 ጊዜ ብቻ ማለት ሶስቱ ማለት ነው። በአጠቃላይ ከሶላት በኋላ 30 ጊዜ ይባላል ማለት ነው። ይህም ሐዲስ እንደዚሁ አራቶቹ ማለትም አቡ ዳውድ፣ ነሳኢ፣ ኢብኑ ማጀህና ኢማሙ አሕመድም ጭምር የዘገቡት ሶሒህ የሆነ ሐዲስ ነው። ሐዲሱን ያስተላለፈው አብዱላህ ብን ዐምር ብን ዓስ ነው ረዲየላሁ አንሁ። ነቢዩ ዓለይሂ ሰላቱ ወሰላም ከእያንዳንዱ ሶላት በኋላ የሚፈጸም ዚክር አለ። እጅግ በጣም ቀላል ነው። ይህን ግን ومن يعمل به قليل፣ ሰዎች የሚፈጽሙ ሰዎች ግን በጣም አናሳ ናቸው አሉ። ምንድነው ሲባሉ ይህን ከእያንዳንዱ ሶላት በኋላ 10 ጊዜ ሱብሃነላህ፣ 10 ጊዜ አልሐምዱሊላህ፣ 10 ጊዜ አላሁ አክበር ማለት ነው። ይሄ በቀን ሲሰላ 150 150 ይሆናል አሉ የአምስቱ ሶላት። وهو في الميزان 1500፣ በአላህ ዘንድ ሚዛን ላይ ደግሞ ሲቀመጥ 1500 ተብሎ ይመዘገባል አሉ። ስለዚህ አምስተኛው የዚክር አይነት 10 ጊዜ 10 ጊዜ 10 ጊዜ አድርገን 30 ጊዜ የምናደርገው ነው። እነዚህ አምስቱም በሶሂህ የሆኑ ሐዲሶች የጸደቁ ናቸው። የተሟላው ሱናው እያፈራረቅንና እያለያየን ማለታችን ነው። የሆነ ለሆነው ሶላት 100 ጊዜ እንላለን፣ ለሌላኛው ሶላት 99 ጊዜ እንላለን። የሌላ ቀን ደግሞ 10 10 ጊዜ እናደርጋለን። ጊዜ ሲኖረን መቶዎቹን ዚክሮች በአግባቡና በማስተዋል እንፈጽማለን። ጊዜ ሳይኖረን ሲቀር ደግሞ 10 አስሮቹን 30ዎቹን ፈጽመን እንነሳለን ማለት ነው። በዚህ መልኩ እያለያዩ ሱና መፈጸም ሶስት መሰረታዊ ጥቅሞች አሉት። የመጀመሪያው ጥቅም ሱናን መጠበቅ ህያው ማድረግ ነው። ሱናዎች እንዳይረሱ የነብዩ አስተምሮ እንዳይዘነጋ ያደርጋል። ሁለተኛው ደግሞ በሁሉም መልኩ ሱናን መፈጸም መቻል አላህ ዘንድ የተሻለና ከፍ ያለ አጅር ያስገኛል። በሶስተኛነት ደረጃ እነዚህን ዚክሮች በምንል ጊዜ ልቦናችንን ቀልባችንን መቆጣጠር እንችላለን። አንዱን አይነት ብቻ ዚክር ሁሌ የምናዘወትር ከሆነ ያ ጉዳይ እንደ ዒባዳ ሳይሆን እንደ ልምድ ሊሆን ይችላል። የምንቀያይራቸው ሲሆን ግን ራሳችንን እየተከታተልን አስተውለንና አገናዝበን ማለት እንችላለን ማለት ነው። هذا والله أعلم።